ሃሌሉያ። እንደምን ከረማችሁ? አንድ ሳምንት ተለይተናችሁ ነበር። እግዚአብሔር በሰላም ስላገናኘን ጌታ እናመሰግናለን። ኢየሱስ ጌታ ነው። አሜን። ሃሌሉያ። የጌታ ስለሆንን፣ በጌታ ስለተወደድን፣ ጌታ ደግሞ በእኛ ያለው ዓላማ ፍቅርና መልካም ስለሆነ በዚህ ብቻ ደስ እያለን እንድንኖር፣ በቃ እግዚአብሔር የተወደደን፣ እግዚአብሔር የጠራን፣ እግዚአብሔር ለክብሩ የመረጠን፣ የርስቱ የተለየን፣ የእሱ ካህናት፣ የእርሱ አገልጋዮች ስላደረገን በእውነት ጌታ እናመሰግናለን። እስኪ ከጎናችሁ ያለው ወንድም እህት፣ አንቺ የተመረጥክ፣ አንተ የተመረጥክ፣ የተወደድክ የእግዚአብሔር ርስት ነህ፣ የእግዚአብሔር ርስት ነሽ ብላችሁ በጌታ ፍቅር ሰላም በሏት። ኢየሱስ ጌታ ነው። ሃሌሉያ። ክብር ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ጌታ ነው። ጌታ ይመስገን። እግዚአብሔር በብዙ በጥቂት ይባርከናል። እንግዲህ ባለችን ጊዜ በጌታ ጸጋ እግዚአብሔር የሚሰጠን እንማራለን። እስኪ እንጸልይ፣ ጌታ እንዲያስተምረን። እግዚአብሔር መንፈስ እናመሰግንሃለን። በአምልኮ በምስጋና በነበረው ጊዜ ሁሉ አንተ በመካከላችን ተገኝተህ ስላደረግከው ድንቅ ስራ ስምህ ይባረክ። ከአዛሄል ሰይፍ ያመለጠውን የኢዩ ሰይፍ፣ ከኢዩ ሰይፍ ያመለጠውን የኤልሳ ሰይፍ ተብሎ እንደተጻፈ፣ እግዚአብሔር ሆይ፣ ዛሬ ደግሞ በአምልኮ በተደረገው የጸሎት ጊዜ እግዚአብሔር አምላኬ ሆይ፣ በሕይወቱ ቀረኝ የሚል ቢኖር፣ እግዚአብሔር ሆይ፣ አሁን ደግሞ ሁሉን ሰማይና ምድር አጽንቶ ባቆመው በሕያው ቃል እንድትገናኝ በኢየሱስ ስም እንጸልያለን። የእያንዳንዳችን የልቦናችንን አይኖች አብራ ጌታ ሆይ፣ ቃልህ የተቀባ ነው። ጌታ ሆይ፣ እነሆም ደግሞ የኔን አንደበት የወንድሞቼንና እህቶቼን ጆሮ በክርስቶስ ኢየሱስ ስም እንድትቀባ እንጸልያለን። ይህ የምንሰማው ቃል ሬማ ሆኖ እግዚአብሔር አምላኬ ሆይ በኢየሱስ ክርስቶስ ስም ለሕይወታችን ለውጥ የሚያመጣ፣ እግዚአብሔር ሆይ እነሆ መጠራታችንን መወደዳችንን የምናስተውልበት መንፈሳዊ አይኖቻችን የሚያበራ እንዲሆን እንጸልያለን። ይህ እንዳይሆን የሚቋቋሙ የጨለማ ኃይላት በጌታ በኢየሱስ ስም አሰርናቸው። ጌታ አንተ ትልቅ ነህ። ስለምትሰራው ድንቅና ታላቅ ኃይለኛ ነገር የከበረ ክብር ሁሉ ላንተ ይሁን። እናመሰግንሃለን በጌታ በኢየሱስ ክርስቶስ ሕያው ስም አሜን። ኢየሱስ ጌታ ነው። ጌታ ይመስገን። ከእግዚአብሔር ቃል ሁለተኛ ቆሮንቶስ ምዕራፍ 5 አውጥተን ዛሬ እንግዲህ ምንም እንኳ ብዙ ጊዜ ብንሰማው ብንማረው፣ ነገር ግን መንፈስ ቅዱስ ለእያንዳንዳችን መልእክት እንዳለው በልቤ አሳስቦኝ ያመጣሁት ቃል ነው። በቃ simply አዲስ ፍጥረት ብየዋለሁ። ጌታ ይመስገን። ጌታ የተባረከ ይሁን። ምዕራፍ 5 ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 በጌታ በኢየሱስ ስም አነበዋለሁ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እስኪ ከኔ ጋር በሉት። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆም ሁሉም አዲስ ሆኗል። ኢየሱስ ጌታ ነው። አሜን። እስኪ እንደገና ከጎናችሁ ያለው አንተ አዲስ ፍጥረት፣ አንቺ አዲስ ፍጥረት ነሽ፣ አሮጌ ነገርሽ አልፏል እኮ፣ ምነው ትረሻዋለሽ? ምነው ትረሳዋለህ? ዛሬ ነቃ በል በሉት። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ማንም በማን ቢሆን፣ ሃሌሉያ። በዚህ ስፍራ በክርስቶስ ያልሆነ ወንድም እህት አለ? የለም። ጌታ ይባረክ። ታዲያ ለምንድን ነው ዛሬ ብዙ አሮጌ ነገራችን እየተከተልን ከአሮጌው የተነሳ ብዙ ጊዜ አዲስ አዲስ ከሚሸት ማንነታችን ይልቅ አሮጌ አሮጌ እየሸተትን ተቸግረናል። ጌታ ግን ዛሬ ለጉባኤው፣ ለሕዝቡ፣ ለልጆቹ ሊያሳስብ የሚፈልገው ማንም በክርስቶስ ቢሆን ምንድን ነው? ጌታ የተባረከ ይሁን። ምክንያቱም ይሄንን ነገር የእግዚአብሔር ሕዝብ በዘነጋና በረሳ ጊዜ ምን አለ? አሮጌው ሁልጊዜ stand by ሆኖ ይጠብቀናል። በነገራችን ላይ አሮጌው ነገር አልፏል ሲል አሮጌው ነገር ሞቷል ማለቱ አይደለም። ግን የሚያሳልፍ ጌታ፣ ኃይልን ጸጋን ሰጥቶ የሚያሳልፍ ጌታ በሕይወታችን ከሰራው ተአምር የተነሳ ያ አሮጌ ነገር ያልፋል። እኔና እናንተ ግን ከዛ አሮጌ ተለይተን አዲሱን የመያዝ ኃላፊነት አለብን። ምክንያቱም አዲስ ፍጥረት ነኝ እያልን በአሮጌው ማንነት የምንመላለስ ከሆነ ምን ሆነናል? We miss the mark። ከዚህ የተነሳ ምን እየሆነ ነው? በዘመናችን የእግዚአብሔር ስም ከእናንተ የተነሳ ይነቀፋል፣ ይሰበካል፣ ይሰደባል ይለናል መጽሐፍ ቅዱስ። ምክንያቱም ለምንድን ነው ብለን ስንል አዲስ ፍጥረቶች ነን። ዓለም የሚያውቀን አዲስ እንደሆንን ነው፣ እንደተለወጥን ነው። ነገር ግን ምን አድርገናል? ያንን ነገር ጥለን አሮጌው ማንነት ብቅ እያለ ከማስቸገሩ የተነሳ ዓለማውያንም አዲስ ነህ ወይንስ አሮጌ ነህ፣ አንዱን ቁረጥ አንዱን ምረጥ እስከሚሉን ድረስ የደረስንበት ደረጃ ነው። ጌታ ግን አዲስ ፍጥረት ነው ነው የሚለን። ጌታ ይባረክ። እስኪ እኔ አዲስ ፍጥረት ነኝ በሉ። ጌታ ይባረክ። ጌታ የተመሰገነ ይሁን። አዲስ ፍጥረት ማለት በጌታ በኢየሱስ ክርስቶስ በሞቱና በትንሣኤው በማረጉ በእግዚአብሔር አብ ቀኝ በመቀመጡ ምክንያት የተሰጠን ደህንነት አምኖ የዳነ ሰውና መንፈሱ ሕያው የሆነው ሰው የሚመለከት ነው። ማንም በክርስቶስ ቢሆን ሲል ምን ማለት ነው? በክርስቶስ ኢየሱስ አምኖ ዳግም ከተወለደ በኋላ በዛ ሰው ላይ አዲስ የመሆን፣ አዲስ በእግዚአብሔር አሰራር፣ ተአምራታዊ አሰራር፣ ድንቅ በሆነ አሰራር አዲስ የሚያደርግ የእግዚአብሔር መንፈስ በውስጡ ከመግባቱ የተነሳ ያ ሰው ሕይወቱ ምን ይሆናል? ይለወጣል። ታሪኩ ይለወጣል። ጌታ የተመሰገነ ይሁን። እግዚአብሔር ደግሞ ይህ አዲሱ ማንነታችንን እንዲገለጥ ይፈልጋል፣ እንዲታይ ይፈልጋል፣ ሰዎች እንዲያዩት ይፈልጋል። ወገኖች ሆይ፣ አዲስ ነገር ሁልጊዜ አይታችሁ ከሆነ አዲስ መሆኑ በምንድን ነው የሚታወቀው? እስኪ አንዳንድ አብረን preach እናድርግ። አንድ አዲስ ነገር አዲስነቱ በምን ይታወቃል? በምኑ? በጣም ጌታ ይባርክሽ ውድ ባለቤቴ። በ tag ኡ tag አለው። ጌታ ይመስገን። እሺ ሌላ ገኔ አዲስ ነገር እንዴ ሌላ ተጨማሪ በመልክ አይደል? Fade ያልሆነ፣ ያላረጀ አይደለም እንዴ? ሲያዩት የሚያብረቀርቅ። ጌታ የተመሰገነ ይሁን። በሁሉ area አዲስና አሮጌ ለመለየት ምንም ጥያቄ የለንም። ስለዚህ በክርስትናም ሰው በክርስቶስ በሚሆንበት ጊዜ ያ ሰው አዲስ ፍጥረት ነው። በምኑ? በባህሪው ይለወጣል፣ በአመለካከቱ ይለወጣል፣ በአካሄዱ ይለወጣል፣ የሚውልበት ቦታ ይለወጣል፣ አንደበቱ፣ ቋንቋው ይለወጣል። ጌታ የተመሰገነ ይሁን። ማንነቱ ይለወጣል። ያ መለወጥ ደግሞ ሰዎች ለይተው እስከሚያውቁት ድረስ ምነካህ ምነካሽ እስኪሉን የሚያደርስ ለውጥ፣ transformation በዛ ሰው ህይወት ይካሄዳል። ጌታ የተመሰገነ ይሁን። ይህንን experience ያደረገ በመካከላችን የለም ብዬ በፍጹም አላምንም። ያለዛ ግን እንደገና ራሳችን መፈተሽ አለብን። ምክንያቱም born again experience ምን ማለት ነው? ሰው አሮጌ ከማንነቱ በክርስቶስ ዳግም በሚወለድበት ጊዜ አዲስ ፍጥረት ይሆናል። ለዚህ ነው ማንም በክርስቶስ ቢሆን፣ ጌታ ይመስገን፣ ባሪያ የለም፣ ጨዋ የለም፣ ስኮቴስ የለም፣ ወንድ የለም፣ ሴት የለም፣ ምንም የለም፣ ምንም የለም፣ ማንም፣ ጌታ የተባረከ ይሁን። በማን? በክርስቶስ ቢሆን፣ ጌታ የተመሰገነ ይሁን። ዛሬ በክርስቶስ የት ነው ያለው? አዲስ ፍጥረት ነሽ ወይ አዲስ ፍጥረት ነው ወይንስ አሮጌው ነገር ነው በአንተ ህይወትና በአንቺ ህይወት ሁልጊዜ manifest የሚያደርገው? ወገኖች፣ ቅድም ወንድሜ ጉልማ ይናገር ነበር። ምን አለ? ማስተዋል ስለ መጽሐፉ ሲናገር አያችሁ፣ ካላስተዋልን የተጠራችሁበትን መጠራት ተመልከቱ ይላል መጽሐፍ ቅዱስ። ምን ማለት ነው? አስተውሉ ማለት ነው። በሌላ አነጋገር እኔ አዲስ ከሆንኩኝ ምን ማድረግ አለብኝ ማለት ነው? አዲስ መሆኔ በሁሉ ነገር መገለጥ አለበት። ይሄ አዲስነቴ ደግሞ በእግዚአብሔር ቤት ብቻ ስመጣ በጸሎትና በቃ በቅዱሳን መካከል ቅዱስ ሆኖ መታየት ብቻ ሳይሆን በቤቴ አዲስነቴ መገለጥ መቻል አለበት። ከባለቤቴ ጋር ባለኝ relationship፣ ከልጆቼ ጋር ባለኝ relationship አዲስ ፍጥረት መሆኔ መገለጥ አለበት። ኢየሱስ ጌታ ነው። ዛሬ የተቸገርነው በእግዚአብሔር ቤትና በቤተ ክርስቲያን በሕዝብ መካከል ክንፍ አውጥቆጥቁጠን ልንበር ትንሽ የቀረን መላእክቶች እንመስላለን። በቤታችን ግን እግዚአብሔር ይወቀን ማንነታችን። ወገኖች ሆይ፣ አዲስ ፍጥረት ነው ካለ በእግዚአብሔር ቤትም አዲስ ነህ፣ በቤትህም አዲስ ነህ። ጌታ የተባረከ ይሁን። ክርስቶስን የሚያንጸባርቅ ማንነት በሕይወት ይኖራል። እግዚአብሔር ይፈውሰን ወገኖች ሆይ። ምክንያቱም አዲስ ነን ብለናል። አንደበታችን ሲመረመር በዓለማውያን መካከል፣ አብረውን በሚሰሩ መካከል፣ ክርስቲያኖች በሌሉበት መካከል how we act and live። ምክንያቱም አዲስ ከሆነ፣ አዲስ ማንነት ካለኝ የጌታ የተመሰገነ ይሁን። እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ እንጂ እንደገና የባርነትን መንፈስ አልሰጠንም ይላል። ወገኖች ሆይ፣ አንደበቴ አዲስ መሆን አለበት። ዓይኔ አመለካከቱ መታደስ አለበት። እግሬ የሚሄድበትና የሚውልበት ቦታ መታደስና መለወጥ አዲስ መሆን አለበት።
ወገኖቼ ሆይ፣ ምን አለ ዳዊት ሲናገር፣ ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ምን አለኝ? ደስ አለኝ። ዓለማዊ ደስ ይለዋል፣ አሮጌው ደስ ይለዋል። አሮጌው ማንነት እንሂድ፣ እንብላ፣ እንጠጣ፣ እንጨፍር፣ እናውራ፣ እንማ፣ እንደፈለግን በቃ እንሁን፣ እንግባ፣ እንውጣ ነው እንጂ የእግዚአብሔር ነገር ደስ አይለውም። ዛሬ ሕይወቴ በእውነት የእግዚአብሔር ቤት ሲባል እንደ ተራራ ነው እየሆነብኝ ያለው ወይንስ ዳዊት እንደተናገረ ደስ እያለ በ excitement ና በጥማት በናፍቆት ነው የምመጣ ያለሁት? ወገኖች፣ አዲስ ፍጥረት ከሆንን ህይወታችን ይገልጠዋል፣ ህይወታችን ይገልጠዋል። ጌታ የተባረከ ይሁን። ዛሬ ቤተ ክርስቲያንን ያናጋ፣ ቤተሰብን ያናጋ ነገር ምንድን ነው ብላችሁ ብዙ ነገር ስትመለከቱ we are trying to compromise the word of God። ግን አዲስ ከሆንን እግዚአብሔር የሚያውቀን አዲስ ነው። እግዚአብሔር የሚያውቅህ አዲስ ፍጥረት ነው የሚያውቅሽ፣ አንቺን አዲስ ፍጥረት ነው። ነገር ግን ስራችን በሙሉ ግን ያሮጌው ነው። ከዚህ የተነሳ ምን ሰላም የለንም። ህይወታችን የታወከ ነው። ህይወታችን የተጨነቀ ነው። ህይወታችን ግራ የተጋባ ነው። ቃኤልን ምን አለው? መልካሙን ብታደርግ ኖሮ አለው። ወገኖች ሆይ፣ የአዲስ ፍጥረቱ ባህሪ ሁልጊዜ ሰላም አለ፣ ሁልጊዜ እረፍት አለ፣ ሁልጊዜ ፍቅር አለ፣ ሁልጊዜ ጌታ የተባረከ ይሁን ለጌታ አምልኮና ለጌታ ክብር የሚያበዛ ህይወት አለው አዲሱ ማንነት። ዛሬ ራሳችንን reflect እናደርግ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ካለ አዲስነታችን መገለጥ አለበት። ምንም ይሄ ጥያቄ ውስጥ የምናስገባው ጉዳይ አይደለም። ዛሬ ችግራችን ምንድን ነው? አዲስ ፍጥረት ሆነናል፣ በአሮጌው ማንነት ግን እንመላለሳለን። ድሮ ስለ ክርስቶስ ብለን የተውናቸውን ነገሮች አሁን ከጊዜ በኋላ ግን ተመልሰን እንደ normal እየቆጠርናቸው ያሉ ነገሮች ብዙዎች ናቸው። ግን እግዚአብሔር ወደ ማስተዋል አምጥቶን ከእንቅልፍ እንደሚነቃ ሰው አንቅቶን እውነትም ለካ አዲስ ፍጥረት ነኝ እኔ፣ ለካ ለክርስቶስ የተለየው፣ ለርስቱ የተለየ ልዩ ሕዝብ፣ ጌታ የተመሰገነ ይሁን፣ የተመረጠ ትውልድ፣ የንጉሥ ካህን ነኝ ብለን ራሳችንን ካለየን በስተቀር ተለዩ፣ ተቀደሱ የሚለው ቃል መለየት የሚል ነው። ለክርስቶስ ካልተለየን፣ አዲስነታችን ካልተገለጠ በስተቀር ክርስትና ምን ይሆንብናል መሰላችሁ? Burden፣ ሸክም፣ በቃ ተራራ እንደ መዋጠጥ ነው የሚሆንብን። ጌታ ግን ማንም በክርስቶስ ቢሆን ምንድን ነው? ክብር ለእግዚአብሔር ይሁን። አዲስ የሚለው ቃል ከኢየሱስ ክርስቶስ መጀመሪያ ወደ ምድር መምጣትና ስጋ መልበስ ጀምሮ ያለ መሆኑን ለማመልከት ሲሆን፣ ፍጥረት የሚለው ቃል ደግሞ ከእግዚአብሔር የተገኘ መሆኑን ለማመልከት፣ በቀላል አባባል አዲስ ፍጥረት ማለት በጌታ በኢየሱስ ክርስቶስ አምኖ የዳነና በጌታ እየኖረ ያለውን ሰው ማለት ነው። ክብር ለጌታ ይሁን። በጌታ በኢየሱስ ክርስቶስ አምኖ የዳነ ደግሞ በጌታ ሆኖ እየኖረ ያለ፣ እየተመላለሰ ያለ፣ ክርስቶስን እያከበረ ያለ፣ ክርስቶስን እየገለጠ ያለ። ይሄ ለአገልጋይ ብቻ የተሰጠ ኃላፊነት የተሰጠ በቃ የሆነ አገልጋይ እዛ ምዕመኑ ሌላ ሳይሆን በክርስቶስ ኢየሱስ ፊት ማንም ነው የሚለው ማንም። ጌታ የተባረከ ይሁን። አይ እኔ ስለማላገለግል ምንም አይደለም፣ አልፎ አልፎ አሮጌ ማንነቴ ቢገለጥ ችግር የለውም ልንል እንችላለን። No፣ ችግር አለው። አገለገልክም አላገለገልሽም ወይንም ደግሞ መድረክ ላይ ተቆመ ወይንም የሚታይ ቦታ የማይታይ ቦታ፣ ወገኖቼ ሆይ ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። አገልጋይ ይሁን ተገልጋይ ይሁን በሳምንት አንድ ጊዜ የምንመጣ እንሁን በሳምንት ሁለት ጊዜ፣ it doesn't matter። እኔና እናንተ አዲስ ፍጥረቶች ከሆንን እንደ አዲስ ማንነታችን ልንገለጥና ጌታን ልናከብር ይገባናል። ጌታ የተመሰገነ ይሁን። በክርስቶስ የሆነ ማለት የዳነ አሁንም በክርስቶስ የሚኖር ማለት ነው። በቃ we are in Christ ወገኖች ሆይ። ባለ አንድ ጊዜ ታስታውሱ እንደሆን በክርስቶስ የሚለውን ቃል explain አድርጌው ነበር እና በክርስቶስ ማለት በእርሱ ውስጥ መሆን፣ በእርሱ ውስጥ መዋጥ፣ በእርሱ ውስጥ መወረስ ማለት ነው። ክርስቶስን እኔና እናንተ ከክርስቶስ ውጭ ሆነን ነው በክርስቶስ ነኝ የምንለው ወይንስ we are in Christ, within him?
አያችሁ፣ ክርስቲያን ሆኖ በክርስቶስ ውስጥ ካልተሰወረ በስተቀር ውጭ ሆኖ ክርስቲያን መሆን ይችል ይሆናል። ግን ወገኖች ሆይ፣ በክርስቶስ ውስጥ እስካልገባን ድረስ አዲስነታችን በፍጹም ሊታይ፣ ምክንያቱም እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በማን ይኖራል? ከኔ ጋር በሉ። ክርስቶስ በማን ይኖራል? በእኔ ይኖራል። በሌላ አባባል አዲስ ፍጥረት ማለት ምን ማለት ነው? ክርስቶስ በእኛ ሆኖ ራሱን ሲገልጥ ማለት ነው። ክብር ለጌታ ይሁን። የማይረሳኝ ምስክርነት፣ አንድ ጊዜ ራይናርድ ቦንኬ ሲመሰክር ምን አለ? ደቡብ አፍሪካ ለአገልግሎት ሄድኩኝ አለ እና እያገለገልኩኝ በጣም እግዚአብሔር በልዩ ሁኔታ በቃ እየሰራ ያለበት ጊዜ ነበር እና ሆቴሌ ጋር አርፌ ገና አገልግሎት ከመጀመሩ በፊት አንድ ሰው በዛ በሆቴሉ መካከል ሲያልፍ አየኝና "Sir, sir, sir, sir" አለኝ አለ። "What happened? What happened?" ብዬ ስጠይቀው አለ፣ "በዓይንህ ውስጥ ኢየሱስን አየዋለሁ፣ በዓይንህ ውስጥ ኢየሱስን አየዋለሁ" አለኝ አለ። ወዲያው አጋንንቱ ወደቀ፣ ሰውየው ነፃ ወጣ። ግን በኋላ ግራ ገባኝ አለ። ጌታ ምን ማለት ነው? በዓይኔ ውስጥ ምንድን ነው አልገባኝም ብዬ ከጌታ ጋር ስከራከር አለ፣ አይ ጌታ simply ምን አለኝ አለ፣ እኔ በልብህ ነው፣ በልብህ ስላለሁኝ ትንሽ ንፋስ ልወስድ በመስኮት ብቅ ብዬ ስላየኝ ነኝ አለ ብሎ ተናገረ። እና እንግዲህ የመሰከረው ምስክርነት ነው የምነግራችሁ። ወገኖች ሆይ፣ ክርስቶስ በልባችን ካለ፣ በእርሱ አዲስ ፍጥረት ከሆንን በእኛ ሕይወት ይገለጣል። አሜን። ይገለጣል። ሰዎች ያዩታል። "There is something different in you" ማለት ይጀምራሉ። ጌታ የተመሰገነ ይሁን። ወገኖች ሆይ፣ ጌታ ምንም አልጠየቀንም። ነገር ግን ምንድን ነው ያለን? እኔን ግለጡኝ፣ እኔን ምሰሉ፣ እኔን ግለጡኝ፣ እኔን ለሌሎች ምን አድርጉ፣ በሕይወታችሁ ግለጡኝ እኮ ነው። ጌታ የተመሰገነ ይሁን። ግን አንዳንድ ጊዜ ግን ከብዙዎቻችን ክርስቲያን መሆናችንን ብዙዎች ሰዎች አያውቁም ነበር። አንድ ጊዜ የማይረሳኝ ፓስተር ዳንኤል በአገልግሎታቸው ሲመሰክሩ ምን አሉ? ለብዙ ዓመት ጎረቤቷ የነበረች ሴት መጨረሻ ብቻ በብዙ ጭንቅና መከራ ውስጥ አልፋ፣ አንዷ ክርስቲያን ነች፣ ሌላኛው ዓለማዊ ነች። እና የሆነ በውጭ በውጭ ሰው መስክሮላት ያቺ ጎረቤቷ ዓለማዊ የነበረችው ጌታን ትቀበላለች። ከዛ ስትቀበል በጌታ ትቀጣጠላለች፣ ታሪኳ ይለወጣል። በቃ የጌታን ነገር ተናግራ መስክራ አትጠግብም። በኋላ ስታገኛት በኋላ ከተወሰነ ጊዜ በኋላ church ያችን ጎረቤቷን ታያታለች። እንዴ አንቺ ክርስቲያን ነሽ እንዴ? ይህን ሁሉ ዓመት ክርስቲያን ነበርሽ እንዴ ብላ ስትጠይቃት፣ አዎ እኔ እኮ እዚህ ከድሮም እዚህ ነው። ታዲያ ምን ሆነሽ ነው እስካሁን ያልመሰከርሽልኝ? ወገኖች ሆይ፣ አዲስ ፍጥረት የሆነ ሰው ስለ ክርስቶስ ከመናገር ዝም አይልም። ምክንያቱም አዲስ ያደረገን ጌታ በእኛ ውስጥ ስላለ ምን ማለት ይጨመራል? Manifest መገለጥ ይጀምራል። ጌታ የተመሰገነ። ዛሬ ለምንድን ነው ይሄን የምለው? ብዙ ጎረቤቶቻችን አሉ። ነጮች አሉ፣ ጥቁሮች አሉ፣ አፍሪካውያን አሉ፣ ኢንዲያ ህንዶች አሉ፣ ስፓኒሾች አሉ፣ ብዙዎች አሉ። ወገኖች ሆይ፣ እኔና አዲስ ፍጥረት የሆንን እኔና እናንተ ይህንን ጌታ ለሌሎች manifest አድርገን ካልገለጥነው who gonna do it? እግዚአብሔር እኮ accidentally አንድን ሰው ጎረቤት አላደረገልን። Accidentally አንድ ቦታ ወገኖች፣ በነገራችን ላይ ለእግዚአብሔር ሕዝብ ድንገተኛ የሚሉት ነገር የለም። ጌታ ይመስገን። እስኪ ከጎናችሁ ያለው ወንድምና እህት በአንቺ ህይወት፣ በአንተ ህይወት ድንገተኛ የሚባል ነገር የለም በሏት። ጌታ የተመሰገነ ይሁን። ጌታ ይመስገን። ዛሬ ያለህበት፣ ዛሬ ያለሽበት there is a plan for God። ግን እግዚአብሔር ያንን ፕላኑን እንዲፈጽም ተመቻችተንለታል ወይ? ገብቷችኋል? እንዲሁ ኖረን ማለፍ እንችላለን። This year 2017 እየሄደ ነው። Half ስምንተኛ ወር ደርሰናል። 9 ይላል። ከዛ አዲስ ዓመት ይኖራል። This year ጌታ በእኛ ሊገልጥ ያለው ነገር ሳይገለጥብን እንዲሁ ዘመን ሊቆጠር ይችላል። እግዚአብሔር ግን ይህንን ዓመት የሰጠን በዓላማ ነው። ስሙ የተባረከ ይሁን። እግዚአብሔር accidental ድንገተኛ የሆነ ድንገት የሆነ ስራ አይሰራም። እሱ የተአምራት አምላክ ነው። በፕላን ግን ስራው ይሰራል። ጌታ ይመስገን። ወገኖች ሆይ እንመቸው ለጌታ። አዲስ ፍጥረት ከሆንን እንደ አዲስ ፍጥረት እንመላለስ። ምክንያቱም እዚህ ላይ የሚለን ምንድን ነው? ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛ የማስታረቅን ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔርም ጋር ታረቁ ብለን ስለ ክርስቶስ እንለምናለን። አዲስ ፍጥረት የሆነ ሌሎችን ታረቁ ብሎ ምን ያደርጋል? ከጌታው ጋር ያስታርቃል። ባለፉት 2 ወራት ምስክርነት ጊዜ ነበረና በጣም እግዚአብሔር የተመሰገነ ይሁን። ብዙዎቻችንን እዛ የወጣነውን በእግዚአብሔር በሚያስደንቅ ሁኔታ አነቃቃን። ወገኖች ሆይ፣ ክርስቲያን ሊመሰክር፣ ክርስቲያን የክርስቶስን ማንነት ሊገልጽ እንጂ የተጠራ ምንድን ነው የጋን መብራት ሆኖ በቃ ዛሬም ችግር ነው፣ next week ም ችግር ነው፣ በቃ ከችግር ለመውጣት እንትና አገልጋይ መጣ። እግዚአብሔር ይባርካቸው፣ እግዚአብሔር ስለሰጠን ስለተወደዱ አገልጋዮች ጌታ የተመሰገነ ይሁን። ነገር ግን መጽሐፍ ቅዱስ ሲነግረን እናንተ ከቆጠራችሁ ዘመን የተነሳ ብዙዎቻችሁ አስተማሪዎች ልትሆኑ ይገባችሁ ነበር። ምን ማለት ነው? ሌሎቹን የምትመልሱ፣ ሌሎችን ደቀ መዛሙርት የምታደርጉ፣ ሌሎችን አዲስ ፍጥረት የምታደርጉ፣ በእነሱ ላይ ደግሞ እግዚአብሔር ተገልጦ አዲስ ፍጥረት የሚደረግበት ዘመን ለእኔና ለእናንተ የተሰጠን ጊዜ ነው። ወገኖቼ፣ we don't know what gonna happen after a month, after tonight። ግን በእውነት እጃችን ጋር ፍሬ አለ ወይ? እንደ አዲስ ፍጥረት በእውነት personally ለሰዎች ነግረናቸው ወንጌል ተመስክሮላቸው ጌታን ተቀብለው አዲስ ፍጥረት ሆነው እነሱ በዛ ነገር ውስጥ ደቀ መዛሙርት ሆነው የምናቆማቸው በእውነት ሰዎች አሉ ወይ? እግዚአብሔር ግን ፍሬ ይጠብቅብናል ወገኖች ሆይ። ታውቃላችሁ፣ ያቺ ፍሬ ያልነበራት ቅጠሏ የለመለመ ውብ የነበረች ግን ሲሄድባት ፍሬ ፈልጎ ሲሄድባት ግን አልነበራት። ወገኖች ሆይ፣ ጌታ አዲስ ፍጥረት ከሆንን እግዚአብሔር የተመሰገነ ይሁን። ከእርሱ ጋር ከተጣበቅን ለሌሎች ይህንን አዲስ ሕይወት ልናካፍል እንጂ ለራሳችን ይዘን enjoy እያደረግን I'm happy, I'm glad, this is the day that the Lord has made እያልን እየዘመርን ልንኖር ሳይሆን ለሌሎች በረከት እንድንሆን ጠርቶናል። ጌታ የተባረከ ይሁን። እግዚአብሔር ይርዳን ወገኖች ሆይ። ምክንያቱም አሮጌ ነገር ሁልጊዜ ከምድር ጋር የተጣበቀ ነገር ነው። የምድሩ ነገር ጣጣው አያልቅም ወገኖች። አንዱ ብትሉት አንዱ ይመጣል። አንዱ ዛሬ አለፈልን ስትሉ ነገ ከተወሰነ ዓመት በኋላ it might go the other way. Who cares ወገኖች ሆይ? እኔና እናንተ destiny ያችን heaven ነው። ክብር ለጌታ ይሁን። Destiny ያችን ለእግዚአብሔር መንግስት ነው። የእግዚአብሔር መንግስት ልጆች ከሆንን ደግሞ እንደ መንግስት ልጆች ጌታ የተመሰገነ ይሁን። ምንም እንኳ እያልን ጌታ ይባረክ። የእግዚአብሔር ሰው ምን አለ? ምንም እንኳ በለስ ባታፈራ፣ ምንም እንኳ ላሞች በጋጣው ባይገኙ፣ ምንም እንኳ የተዘራ የወይራ ፍሬ ባይገኝ፣ እኔ ግን በማን? በእግዚአብሔር ደስ ይለኛል። የእግዚአብሔር ሕዝብ የተጠራው ወገኖች ሆይ ለሰማያዊ ዓላማ ነው። ጌታ የተባረከ ይሁን። በዚች ምድር ብቻ ክርስቶስን ተስፋ የምናደርግ ከሆነ ከሰው ሁሉ ይልቅ ምኖች ነን ይላል መጽሐፍ ቅዱስ፣ ምስኪኖች ነን። ወገኖች ሆይ፣ መጽሐፍ ቅዱስ ሲነግረን simply የእግዚአብሔርን መንግስትና ጽድቁን ፈልጉ፣ ሌላው ይጨመራል። ለምንድን ነው የሚጨመር ነገር ተራራ የሚሆንብን? በኢየሱስ ስም እግዚአብሔር ይፈውሰን። እውነቴን ነው የምላችሁ፣ እግዚአብሔር ያትረፈርፋል፣ millionaire billionaire ያደርጋል። ስሙ ይባረክ። It's not an issue። ለጌታ ግን issue አይደለም። የእግዚአብሔር ጥያቄ አንተ millionaire billionaire ሆነህ የተንፈላሰሰ ቤት እንድትኖር አይደለም የጌታ ጥያቄ። ጌታ ለአንተና ለእኔ የሚመኘው ነገር ምንድን ነው? የእርሱን የመንግስቱን ስራ በዚች በተሰጠን አጭር ዕድሜ የእግዚአብሔርን ስራ ሰርተን ለእግዚአብሔር ክብር ኖረን ጌታን አስከብረን እንድናልፍ ነው። ክብር ለጌታ ይሁን። አንተ ታማኝ፣ ጌታ የተባረከ ይሁን፣ ባሪያ እንድንባል እንጂ ለጌታ ግድ የሚለው ይሄ ዛሬ ዘመኑ የመጣብን፣ እውነቴን ነው የምላችሁ፣ በቃ እንደ ጎርፍ ሆኖ የመጣብን ነገር እግዚአብሔር በእውነት ነፃ ያውጣል። ሌላ ነገር ለጋ ሆኗል አይናችን። እግዚአብሔር ግን የጠራን ለመንግስቱ ነው። ስሙ የተባረከ ይሁን። We are kingdom's people. ያለዛ እኮ ምን ሆናል መሰላችሁ? እዚህ ሀገር እንደሚሉት ጋሪውን ወደፊት ፈረሱን ወደ ኋላ አድርገነዋል። እንዴ፣ መጽሐፍ ቅዱስ የሚለን መንግስቱን ፈልጉ ነው ያለው። ሌላው ይጨመራል እኮ ነው ያለው። ግን የእኛ ነገር ምን ሆኗል?
እግዚአብሔር ምሕረቱን ያብዛልን ወገኖች። ለአገልጋዮችም እግዚአብሔር ይርዳቸው፣ እያንዳንዳችንን ይርዳን። ለጉባኤው ምንድን ነው የምንነግረው? ለህዝባችን ምንድን ነው የምንነግረው? ጋሪው ወደፊት፣ ፈረሱ ወደ ኋላ። በቃ ሰውም expect የሚያደርገው ዛሬም ይሄ ይሆንልሃል፣ ዛሬም ይሄ ይሆንልሃል። ይሆናል። ወደደም ጠላም እግዚአብሔር ያለው ይሆናል። ጌታ የተባረከ ይሁን። በእኔ ህይወት ይሆናል ያለው፣ በአንቺ ህይወት ይሆናል ያለው ከመሆን የገሃነም አጋንንቶችን ቢሰበሰቡ መከልከል አይችሉም። ነገር ግን አንተ እንደ individual፣ አንቺ እንደ individual፣ እኔ እንደ individual በእውነት የእግዚአብሔር መንግስት ስራ እየሰራሁ ነው ወይ? This is the question. ወገኖች፣ በአቋራጭም ያካበቱ እኮ አሉ። በማታለልም በማጭበርበርም ብዙ ነገር ውስጥ በመግባትም እኮ ወገኖች ሆይ drug dealer ኦችም እኮ ሚሊዮነር ሆነዋል። ገንዘባቸውን የሚጥሉበት ቦታ እያጡ፣ እንደው የሚገርማችሁ ሲያዙ በጆንያና በምን መሬት ላይ ልክ ተቆፍሮ እንደ መቃብር ገንዘብ ዶላር በዶላር ተሰብስቦ እኮ የሚገኝባቸው ብዙዎች አሉ። Is that the point? ለእግዚአብሔር እሱ ነው የሚገደው? ወገኖች፣ ለእግዚአብሔር የሚገደው እኔና እናንተ የመንግስቱንና የጽድቁን ነገር እንድንከተል፣ እንደ አዲስ ፍጥረት ሆነን፣ አዲስ ፍጥረት ሆነን ለእግዚአብሔር ክብር እንድንኖር ነው። ስሙ የተባረከ ይሁን። ምናልባት ከባድ ሊመስል ይችላል፣ ግን እውነት ነው ወገኖች ሆይ። አያችሁ፣ አዲሱን ፍጥረት ምን አድርገናል? በአሮጌው ማንነት እየኖርን ነው ስላለን we are not enjoying Christianity። ነገር ግን በክርስቶስ መሆን፣ አዲስ ፍጥረት መሆን፣ የእግዚአብሔር መንግስት አለ ጌታችን ኢየሱስ ክርስቶስ ሲናገር፣ ጽድቅ፣ ሰላም በመንፈስ ቅዱስ የሆነ ምንድን ነው? ደስታ ነው። የእግዚአብሔር መንግስት በዚህ ነች በዚያ ነች አይሉ። እግዚአብሔር መንግስት በመካከላችሁ ነች። ጽድቅ፣ ሰላም በመንፈስ ቅዱስ የሆነ ምን? ደስታ። በውጭ በሆነ ደስታ አይደለም። ከውጭ በምናካብተው ከውጭ በሚገኝ ነገር የሚመጣ ደስታ ሳይሆን በውስጥ። ዛሬ አንድ ጥያቄ ነው ያለኝ። ውስጥሽ ደስታ አለ ወይ? ውስጥሽ ሰላም አለ ወይ? ከሁኔታ ባሻገር፣ ከሚታየው፣ ከሚሰማው፣ ከሚያጋጥምሽ ውጫዊ ነገር ባሻገር is there peace, is there joy in your life? ያ የለም ማለት ምን ማለት? ከ kingdom ኡ የተራራቀ ነገር ውስጥ ገብተናል ማለት ነው። እግዚአብሔር ግን ይመልሰን። ስሙ የተባረከ ይሁን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ክብር ለጌታ ይሁን። ስለዚህ አዲስ ፍጥረት በመሆናችን ያገኘነው ብዙ benefit ኦች አሉ፣ ብዙ በረከቶች አሉ። ቁጥር ስፍር የላቸውም። ባጭር ግን briefly አሮጌው ሰው ምን አይነት ሰው ነው ብለን ስንመለከት ከምን አይነት ወጣን? ፍጥረታዊ ሰው ያለ እግዚአብሔር በምድር ላይ የሚኖር፣ የእግዚአብሔር በረከትና ተስፋ የሌለው ነው። ኤፌሶን 2:12 ላይ እንደዚህ የሚል ቃል አለ። እስኪ አብረን እናንብበው። ሶፊ ካወጣሽው ብታነቢልን። ጌታ የተመሰገነ ይሁን። ሁለተኛ ደረጃ ደግሞ ፍጥረታዊ ሰው በአእምሮ ሐሳቡ የታወረ ነው። ፍጥረታዊ ሰው ያለማወቅ ጨለማ ውስጥ ያለ ልበ ደንዳና ነው። ኤፌሶን 2:12።
በዚያን ዘመን ከእስራኤል መንግሥት ርቃችሁ፣ ለተስፋውም ቃል ኪዳን እንግዶች ሆናችሁ፣ በዚህ ዓለም ተስፋን አጥታችሁ፣ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ።
አሜን። አሁን ግን
አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል።
አሜን።
እርሱ ሰላማችን ነው።
አሜን። ጌታ ይመስገን። ሁለተኛ ቆሮንቶስ 4:4 ታወጪልኛለሽ? ጌታ ይባረክ። ምንድን ነው የሚለው?
ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና።
አሜን። ጌታ ይባረክ። ጌታ ይባርክሽ። ስለዚህ ምን አደረጋቸው? ምን ብያችኋለሁ? ድሮ ያለ ክርስቶስ ምን አይነት ሰዎች ነበርን? ያለ እግዚአብሔር በምድር ላይ የምንኖር የእግዚአብሔር በረከትና ተስፋ የሌለን ሰዎች ነበርን። ጌታ የተባረከ ይሁን። ርቀን የነበርነው በፍቅሩ በክርስቶስ ኢየሱስ በመስቀሉ ስራ ምን አደረገን? አዲስ ፍጥረት አድርጎ ወደ እርሱ ምን አደረገን? አቀረበን። እኔ ዛሬ መልእክቴ አንድ ነገር ነው። Let's enjoy Christianity። እንዴት enjoy እናድርገው? በአዲሱ ፍጥረት ማንነት በመኖርና በመመላለስ። ኢየሱስ ጌታ ነው።
ሮሜ 8 ቁጥር 2 እና 3 ላይ ምን ይላል? በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ የሚል ቃል አለ። እና እዛ ላይ መጽሐፍ ቅዱስ አዋቂዎች ሲያስረዱ ምን ይላሉ? ያን part በአእምሯችሁ መታደስ ተለወጡ እንጂ የሚለው ልክ metamorphosis የሚለውን ነገር ነው የሚያመለክተው። እርሱም ምንድን ነው? አባ ጨጓሬ የነበረ በኋላ በ process ና በሂደት ወደ ቢራቢሮነት የመለወጥ ያክል transformation እግዚአብሔር በልጆቹ ላይ እንዳደረገ ነው የሚያሳየው ብሎ ያስተምራሉ። እንግዲህ እንደምታውቁት አባ ጨጓሬ ማለት ugly፣ በቃ ለሞት destined የሆነ፣ በቃ ልትረግጡት፣ እርገጡት እርገጡት የሚላችሁ፣ ሲያዩት የሚያስፈራ፣ የሚደብር፣ ጎታታ፣ የማይሄድ፣ የማይራመድ፣ ብዙ ugliness ያለበት፣ ነገር ግን with the process of metamorphosis ምን ሆኗል? ይሄ አባ ጨጓሬ የነበረው ወደ ምን ተለወጠ? ወደ ቢራቢሮ ተለወጠ። አሁን ወደ butterfly ነት በሚለወጥበት ጊዜ butterfly ምን ውበት ያለው፣ ጌታ የተመሰገነ ይሁን፣ ከመሬት የተላቀቀች የምትበር፣ ጌታ ይመስገን፣ ታሪክ ሁሉ የተለወጠ። ስለዚህ አሁን አንድ ቢራቢሮ እኔ አንድ ጊዜ ማለት ከብዙ ጊዜ በኋላ ያ ሚስጥር ሲገባኝ፣ wow፣ እግዚአብሔር ለካ የምድርና የሰማይ ያክል ነው በሕይወታችን ለውጥ ያመጣው። እግዚአብሔር አይኖቻችንን ይክፈትልን። የምድርና የሰማይ፣ የአባ ጨጓሬን ተመልከቱ፣ የምትበር ቢራቢሮ ተመልከቱ። በፍጹም በፍጹም እስካልተማርን ድረስ we never thought about it። በፍጹም አባ ጨጓሬ እንደዛ በቃ ለመሄድ ሰዓታት፣ ከዚች እዚች ለመንቀሳቀስ ሰዓታት የሚፈጅበት፣ አሁን ግን በክንፍ የሚበር እስኪሆን ድረስ እግዚአብሔር ተአምር የሚሰራ አምላክ ስሙ የተባረከ ይሁን። በእኛ ሕይወት የሚያደረገው ይሄ የአዲስ ፍጥረት አሰራር ወገኖች ሆይ ተአምራዊ የሆነ ልክ የምድርና የሰማይ ርቀት ያለው ድንቅ ስራ ነው የሰራው። ስሙ የተባረከ ይሁን። እስኪ ለዚህ ትልቅ ጌታ በእልልታ በጭብጨባ ስለሰራው የአዲስ ፍጥረት አሰራር ክብር እናበዛለታለን። ስሙ ይባረክ። ኢየሱስ ጌታ ነው። እኔ አዲስ ፍጥረት ነኝ እስኪ እንበል። ኢየሱስ ጌታ ነው። ጌታ የተመሰገነ ይሁን። ምንም ተሰብስቦ አንተ ድሮ እናውቅሃለን፣ አንቺን ድሮ እናውቅሽ ነበር ቢልም፣ ነገር ግን we are in Christ, in Christ we become a new creation። ክብር ለጌታ ይሁን። የድሮውን የሚያመጡብን ብዙዎች አሉ አይደል? Remind የሚያደርጉን። አንዳንድ ጊዜ አእምሯችን ስራ ሲፈታ ከእግዚአብሔር ነገር detach ሲሆን ምን ያደርጋል? ያስታውሰናል። ነገር ግን we have to remind ourselves we are a new creation። ጌታ የተመሰገነ ይሁን። As if እኮ ቢራቢሮዋ ወደ አባ ጨጓሬነት የመመለስ ያክል ማለት ነው። What a disaster! አይደለም እንዴ? በጣም disastrous የሆነ ስራ ነው የሚሆነው። First of all ሊሆን የሚችል ነገር አይደለም። ነገር ግን እንደዛ እንኳ መሆን ቢፈቀድ disastrous። That's what we are trying to do። ገብቷችኋል? እኔና እናንተን እግዚአብሔር በተአምራታዊ አሰራር transform አድርጎን እንደ ቢራቢሮ ውበትን ሰጥቶን፣ መልክን ሰጥቶን፣ ሰላምን ሰጥቶን፣ እረፍትን ሰጥቶን የት ይደርሳል ያልተባልን ሰዎች ክብር ለኢየሱስ ይሁን። በሰማይ ስፍራ በቀኙ አስቀምጦን as if ከዛ ወርደን እንደ አባ ጨጓሬ ተራ ነገር ለመፈለግ ማለት ነው። እግዚአብሔር ከዛ ነፃ አውጥቶናል። ኢየሱስ ጌታ ነው። ነፃ ወጥቻለሁ የሚል ይህንን ትልቅ ጌታ ከልቡ ያመሰግነዋል። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ጌታ የተመሰገነ ይሁን። ወገኖች ሆይ፣ ቅድም በጣም አርዕስቱ በጣም ነክቶኛል። ጌታ ይመስገን። ማስተዋል በማስተዋል እናስተውል ነው፣ something like that። እግዚአብሔር ማስተዋልን ይስጠን። ኢየሱስ ጌታ ነው። You are different. You are a new creation. We are ወገኖች ሆይ ጌታ የተመሰገነ ይሁን። ይኸውላችሁ በስጋ የማንዛመድ፣ በሰፈር የምንገናኝ ብንባል ለመገናኘት አስቸጋሪ የሆነ የማን ፍቅር ሰበሰበን? አዲስ ፍጥረት ያደረገን የዚህ ጌታ ፍቅር እኮ ነው ዛሬ ሰብስቦ በፊቱ ያቆመን። ኢየሱስ ጌታ ነው። How we forget that? ሰይጣን ውሸታም ነው፣ እግዚአብሔር ይገስጸው። ወገኖቼ ሆይ አንቺ አዲስ ፍጥረት ነሽ። የማን? You belong to Christ. You are in Christ። ጌታ የተመሰገነ ይሁን። አሜን። ዛሬ የፈለገ አጋንንቶች ተሰብስበው አይ አንቺን እናውቅሻለን፣ አንተን እናውቅሃለን ቢለን We have to say it, I'm a new creation. እሱ ብቻ አይደለም፣ I am in Christ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ብቻህን አይደለም ጉዳይ የምትጋፈጠው። He is with you. You are within him። ስለዚህ አዲስ ፍጥረት እንደሆንን ልናስብ ያስፈልጋል። ቶሎ ቶሎ ብዬ አንድ 10 ምናምን እንትኖችን ቶሎ ቶሎ እያልኩኝ እነግራችኋለሁ። በጌታ በኢየሱስ ክርስቶስ ውስጥ በመሆናችን አዲስ ፍጥረት በሆንን ጊዜ ምን ነገሮች happen ሆኑ? እስኪ አንደኛ የኃጢአት ስርየትን አግኝተናል። ጌታ የተባረከ ይሁን። ኢየሱስ ጌታ ነው። አረ ኃጢአቱ የተተወለት የለም እንዴ በዚህ ስፍራ? ክብር ለጌታ ይሁን። ከሰይጣን ባርነት ነፃ ወጥተናል። ኢየሱስ ጌታ ነው። ጻድቃንና ቅዱሳን ሆነናል። ኢየሱስ ጌታ ነው። በኢየሱስ ክርስቶስ ሰላም ሆኖልናል። ክብር ለእግዚአብሔር ይሁን። የዘላለም ሕይወት አግኝተናል። የእግዚአብሔር ወራሽ ሆነናል። አዲስ ፍጥረት ሆነናል። መንፈሳዊ በረከትን አግኝተናል። ደቀ መዛሙርት ሆነን ደቀ መዛሙርት ለማድረግ ስልጣንና እግዚአብሔር የተመሰገነ ይሁን authority ተሰጥቶናል። ክብር ለኢየሱስ ይሁን። ቅዱሳንና ነውር የሌለብን እንድንሆን ተደርገናል። ጌታ ይመስገን። ጥቅስ ልሰጣችሁ እችላለሁ። ነገር ግን ወገኖች ሆይ፣ in Christ everything is for us። ጌታ የተመሰገነ፣ ሁሉ ነገር ያልተደረገልን ያልተሰጠን በረከትና ድል የለም። ጌታ የተመሰገነ ይሁን። ዛሬ አንድ ነገር ነው እግዚአብሔር እንዳሳስብ ውስጥ ያስቀመጠው። እርሱም ምንድን ነው? Position ኣችንን አንልቀቅ። ቅድም እንዳልኳችሁ ከቢራቢሮነት ወደ አባ ጨጓሬ ለመመለስ ጭራሽን በሀሳባችን ሲመጣ I don't know that area, I don't know that place, I don't know that ማንነቴን አላውቀውም፣ ተቀብሯል፣ ከክርስቶስ ጋር ምን ብሏል? ተቀብሯል ብለን ጌታ የተመሰገነ ይሁን። አዲስነታችን ሁልጊዜ ልናውጅ ያስፈልጋል። ራሳችሁን ደግሞ መጽሐፍ ቅዱስ ሲነግረን ቁጠሩ ይላል። አንተ ራስህ እግዚአብሔር position ሰጥቶ፣ እግዚአብሔር ብዙ በረከትን ሰጥቶ ሳለ እንደሌለው እንዳልተቀበለ በምትሆንበት ጊዜ ሰይጣንም ምን ያደርጋል? ተጨምሮ አይ ምንም እኮ የለም፣ አንተ እኮ ከድሮም እኮ ምንም እንደው መስሎ ነው እንጂ ይለናል። ጌታ ይገስጸው። መስሎን ሳይሆን እውነተኛ ተአምር በሕይወታችን ተሰርቷል። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ቅዱሳንና ነውር የሌለብን ሆነናል። ልጅነትን አግኝተናል። የመንፈስ ቅዱስ ማህተብ ታትሞብናል። በሰማያዊ ስፍራ ከእርሱ ጋር ተቀምጠናል። ወደ እግዚአብሔር አብ መግባት ሆኖልናል። ክብር ለእግዚአብሔር ይሁን። Access አግኝተናል። ክብር ለጌታ ይሁን። በእርሱ ብርታትን አግኝተናል። በእርሱ ምሉነትን አግኝተናል። በእርሱ መንፈሳዊ ግርዘትን ተገርዘናል። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። የመጨረሻውን እናነበዋለን። ቆላስያስ ምዕራፍ 2 ቁጥር 11። በጌታ በኢየሱስ ስም አነበዋለሁ። የስጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ፣ በጥምቀትም ከእርሱ ጋር ተቀበራችሁ። በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ። በደላችሁን ሁሉ ይቅር አላችሁ። ክብር ለስሙ ይሁን። በእኛ ላይ የነበረውን የሚቃወመንንም በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው። ሃሌሉያ። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። በቃ እግዚአብሔር የሚያውቀን ይሄ ነው ነው የሚለን ወገኖቼ። Don't give to ourselves wrong identity። ሰይጣን ሊሰጠን የሚፈልገው በቃ wrong identity። አስቡት እንግዲህ ሕፃን እያለን የተነሳነው picture እና አሁን እድሜ ከገፋን በኋላ picture ኡ አንድ ብናስተያየው ሰማይና ምድር። አያችሁ፣ ሰይጣን የድሮውን picture ነው የሚያሳየን። ወገኖቼ፣ we are a new creation። ኢየሱስ ጌታ ነው።
ክብር ለጌታ ይሁን። ዕዳችን ተወግዷል። ኃጢአታችን ተሰርይዋል። አዲስ ፍጥረት ሆነናል። ክብር ለጌታ ይሁን። ደቀ መዛሙርት ልናደርግ ስልጣን አለን። የሰይጣንን ስራ ልናፈርስ ስልጣን አለን። በሄድንበት፣ በሰፈራችን፣ በጎረቤት፣ በጓደኛ፣ በሄድንበት ቦታ የክርስቶስን ማንነት የመዓዛ ሽታ እንድንገልጥ፣ ለብዙዎች በረከት እንድንሆን፣ ለፈውስ እንድንሆን፣ ጌታ ይመስገን፣ ለመዳን እንድንሆን እግዚአብሔር የመረጠን የእርሱ አምባሳደሮች ነን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ተራ ሰው አይደለሽም። ተራ ሰው አይደለህም። ሃሌሉያ። ኢየሱስ ጌታ ነው። በቃ እግዚአብሔር የሚያውቀን ይሄንን ነው። በእግዚአብሔር አሰራር፣ ጌታ ይመስገን። በእግዚአብሔር አሰራር ምን ብላችሁ አምናችሁ። ክብር ለጌታ ይሁን። ይኸው የእግዚአብሔር አሰራር ለአሮጌው ማንነት አይገባውም። አያችሁ፣ ያ አሰራር በተገለጠልን በበራልን ጊዜ ነበረ በ excitement በእንባ በቃ ወየው እያልን እግዚአብሔር የምናመልክ የነበረው። ነገር ግን ስጋ ብቅ አለና የድሮ ማንነት ብቅ አለና አይ ዝም ብለሽ እኮ እንደው ምን ነው እንደ ሕፃን አደረገሽ ማለት ጀመረ። ኢየሱስ ጌታ ነው። የገባን ገብቶናል። የገባን ገብቶናል። ክብር ለጌታ ይሁን። ሰዎች የፈለጉትን እንደ ሕፃን ሆንሽ፣ እንደው ምን ነካሽ ይበሉን፣ ዛሬ dignity ያችን ክርስቶስ ነው፣ ማንም አይደለም። ስለዚህ ጌታ ክብርን እናበዛለታለን። ስሙ የተባረከ ይሁን። ኢየሱስ ጌታ ነው። ቆመን ጌታ እናመሰግናለን። ብዙ detail አልገባሁም። እግዚአብሔር ቢፈቅድና ብንኖር ደግሞ በዚህ area more ጌታ ይረዳናል፣ እንቀጥላለን። ወገኖች ሆይ አዲስ ፍጥረቶች ነን። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ጌታ ነው። Wow! የእግዚአብሔር ሰራዊት፣ የእግዚአብሔር ሰራዊት፣ ጌታ ይመስገን። እስኪ ጌታን ባርኩት። የእግዚአብሔር ሰራዊት ነኝ፣ አዲስ ፍጥረት ነኝ፣ ለእርሱ የተለየው ወገን ነኝ፣ የእርሱ ካህን ነኝ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የዘላለም ክብር የሚጠብቀኝ ለክብሩ የተጠራሁ ጌታ ይመስገን። በቀኙ የተቀመጥኩ አጋንንትን ከእግሬ ስር የተረገጡልኝ የእግዚአብሔር ልጅ ነኝ። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ስምህ ይባረክ። እናመሰግንሃለን እግዚአብሔር። እስኪ አመስግኑ ወገኖች፣ በልሳኖቻችን እንጸልይ፣ ጌታን እናክብረው። We are a new creation. We are a new creatures. ጌታ የተመሰገነ ይሁን። ሃሌሉያ፣ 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 ሃሌሉያ። ጌታ ተመስገን፣ ተመስገን፣ ተመስገን። ጌታ ታሪካችን ስለተለወጠ፣ ጨለማችን ስለተገፈፈ፣ እስራትና ቀንበራችን ስለተበጣጠሰ፣ ሃሌሉያ፣ በሽታና ደዌ ከላያችን ስለተነቀለ፣ ቀንበር አጋንንት የጫነው ቀንበር ስለተሰበረ፣ ከቅባቱ የተነሳ ነፃ ስለወጣን እግዚአብሔር አምላክ ሆይ ሃሌሉያ፣ በከበረው ስፍራ በቀኝ ስላስቀመጥከን ስምህ ይባረክ። ሃሌሉያ፣ ሃሌሉያ። ባርኩት ወገኖች ሆይ ባርኩት። ዛሬ ስለ አዲስ ማንነታችን በክርስቶስ ውስጥ ስለ መሆናችን እስኪ የምስጋና ምሽት ይሁንልን፣ የአምልኮ ምሽት ይሁንልን፣ እርሱን ከፍ የሚያደርግ ምሽት ይሁንልን፣ እርሱን glorify የማድረግ ምሽት ይሁንልን። ሃሌሉያ፣ ሃሌሉያ። ራማ ካንዶላ ባራዲዳና ማሸዴ ቤላ። ጌታ ሆይ we love you, we love you. Thank you, Jesus. Thank you, Jesus. ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ሆይ ተመስገን፣ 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 ተመስገን። እግዚአብሔር ሆይ ተመስገን። አባ ተመስገን። መንፈስ ቅዱስ ሃሌሉያ ተመስገን። በተአምራታዊ አሰራርህ አዲስ ፍጥረት ስላደረግከን፣ ታሪካችን ስለተለወጠ እግዚአብሔር ሆይ ሃሌሉያ ስምህ ይባረክ። የድሮ ታሪኬ delete ስለሆነ ነገር ግን አዲስ ማንነት አዲስ ሃሌሉያ ኦ ራና ማሻደ ባላባራ ሃሌሉያ፣ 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 ሃሌሉያ። ኦ ኢየሱስ፣ ኢየሱስ፣ አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የምሕረትህን ብዛት አልችልም ልገልጻት፣ የፍቅርህን ብዛት አልችልም ልገልጻት።
አንተን ካገኘው ጀምሮ አዲስ ያደረገን ጌታ ታሪካችን የለወጠ፣ ሕይወቴ ባንተ አምሮ የምሕረትን ብዛት አልችልም ልገልጻት፣ የፍቅርህን ብዛት አልችልም ልገልጻት፣ የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር፣ አኑሮኛል ካንተ ጋር፣ የመረጥከኝ፣ የመረጥከኝ ተባረክልኝ፣ የወደድከኝ፣ የወደድከኝ ተባረክልኝ። በመስቀል ላይ፣ በመስቀል ላይ ስለኔ አበሳዬን ገፈሃል፣ አበሳዬን ገፈሃል። ምን ልክፈል እንዲያው ልገዛልህ፣ ምን ልክፈል እንዲያው ልገዛልህ። አንተን ካገኘው፣ አንተን ካገኘው ጀምር እወድሃለሁ ውዴ ኢየሱስ፣ ሕይወቴ ባንተ አምሮ የምሕረትን ብዛት አልችልም ልገልጻ፣ የፍቅርህን ብዛት አልችልም ልገልጻ። ሰው ያረገኝ ጸጋ ነው ታሪኬን ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። ሰው ያረገኝ ጸጋ ነው ታሪኬን ለውጦ ከሞት አስመልጦ፣ ጌታ ሆይ ተመስገን። ሃሌሉያ፣ ሃሌሉያ። ኢየሱስ፣ ኢየሱስ፣ ኢየሱስ። እግዚአብሔር ሆይ አመሰግንሃለሁ። መንፈስ ቅዱስ እናመሰግንሃለን። ተመስገን ጌታ ሆይ፣ ተመስገን፣ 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 ተመስገን። ታሪካችን እንደተበላሸ ጠላት ስላልቀደመ፣ ነገር ግን አንተ ጣልቃ ገብተህ ታሪካችን አዲስ ስለሆነ፣ ሕይወታችን አዲስ ስለሆነ፣ ኦ ሃሌሉያ፣ ሃሌሉያ። ኦራና ማካንዶላ ባራዲ። ባርኩት ወገኖች ሆይ፣ ጌታን የማያመሰግን በዚህ ጉባኤ አይኑር። ወገኖች ሆይ፣ በቃ ይሄ ብቻውን በቂ ምክንያት ነው ለእርሱ ቀን ከሌት ክብርን ለማብዛት በቂ፣ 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 በቂ gift፣ በቂ blessing ነው። ወገኖች ሆይ፣ ክብር ለኢየሱስ ይሁን። በጥቂቱ የታመነ በብዙ ይሾማል ይላል መጽሐፍ ቅዱስ። በዚህ በገባን እውነት ስናከብረው እግዚአብሔር ወዳልተገለጡ፣ ወደ ጥልቀት ወዳላቸው መገለጦችና ክብሮች ውስጥ ያስገባናል። ነገር ግን በተሰጠን በተገለጠልን እርሱን ማክበር ካልቻልን ሌላውን ቢጨመር ማክበር አንችልም። ወገኖች ሆይ፣ ከልባችን እናመስግነው። ከውስጣችን ምስጋና እንሰዋለት፣ እንቀኝለት፣ glorify እናድርገው፣ ይገባዋል። ሃሌሉያ፣ ሃሌሉያ። ኦራና ማካንዶላ ባራዳባ ኢየሱስ። ረንዲላ ባሬ ለባራዳባላ ኤራና ማኬንደለ። ባርኩት ወገኖች ሆይ፣ የእግዚአብሔር መንፈስ በኃይል በዚህ ስፍራ አለ። ወገኖች ሆይ፣ እግዚአብሔር እየሰራ ያለው ነገር አለ። ወገኖች ሆይ፣ የሞተ ማንነትን ትንሣኤ የሰጠ የትንሣኤ መንፈስ በዚህ ስፍራ አለ። ሃሌሉያ። ራማ ካንደባ። ዛሬ የኤማውስ መንገደኞች ይመለሳሉ። ኢየሱስ ጌታ ነው። ኤራማዲና ላማ ካንዱላ ባራዲዳናማ ኤራማ ካንዱላ ባራሊላ ነማዝ ኦ ራናማ ካንዱላ ባራዲና ናማ ሸለብ ኢላ ባራዴ ላባ ካንዱላ ባራዲ ማናማሽ። ኢየሱስ፣ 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 አዲስ ያደረግከኝ ኢየሱስ፣ ኢየሱስ፣ ጨለማዬን የገፈፍ ኢየሱስ፣ ኢየሱስ። ኦራና ማካንዱላ ባራዲለ። ኦ ተባረክ ጌታ፣ እናመሰግንሃለን። We give you praise, Father God. We give you glory. We give you honor. Hallelujah. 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 ኢየሱስ፣ ኢየሱስ፣ ኢየሱስ።
ሳስበው ልቤ ተነሳ፣